السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى የዛሬው ሙሐደራ የሚሆነው መንዙማ ክፍል 4 የሚል ይሆናል ማለት ነው። እንደሚታወቀው ረመዳን በደረሰ ቁጥር መንዙማ ባዮች መንዙማ ይለቃሉ። አብዛኛዎቹ በሽርክ የተሞሉ ናቸው። በጣም በሚገርም ሁኔታ ደግሞ ረመዳን የቁርአን ወር ሆኖ ሳለ ከዚህ ከታላቅ አምልኮ ህዝቡን ሊያዘናጉ የዱንያ ጥቅማቸውንም ለማግኘት ሲሉ ብቅ ይላሉ ማለት ነው። እነዚህ የመንዙማ ባዮች ከእስልምና አስፈንጥሮ የሚያስወጡ ሽርኮችን ነውና የሚናገሩት። እኛም ባላህ ፍቃድ አላህ ሕይወት እስከሰጠን ድረስ በሱ እገዛና በሱ ምራቻ ምን እናደርጋለን ማለት ነው? እነዚህን ሰዎች እናጋልጣለን፣ ማህበረሰቡም ይረዳው ዘንድ ማለት ነው። በመጀመሪያነት አላሁ ስብሓነሁ ወተዓላ እኛን የፈጠረን ለአንድ ትልቅ ዓላማ ነው። እሱም በብቸኝነት እንድንገዛ፣ ከሱ ውጭ በሚመለኩት በጠቅላላ በማንም ይሁን በማን እንድንክድ ነው። እሱ ብቸኛ ፈጣሪ ነው። ሊመለክ የሚገባው ብቻውን ነው። ከሱ ውጭ ያሉት ፍጡራን ናቸው። ታላቁ እውነታ ፍጡር በጠቅላላ አንድ ብቸኛውን ፈጣሪ ያመልካል። ፈጣሪ ደግሞ በሁሉ ፍጡራን በብቸኝነት ሊመለክ ይገባዋል። ፍጡር ፍጡርን ካመለከ ታላቁን በደል ሰርቷል። የሚቀጥለው ዓለም የፍርዱ ቀን ማለት ነው። አላሁ ስብሓነሁ ወተዓላ አይቀጡ ቅጣት ይቀጠዋል። ዘላለም ዓለሙን ከጀሃነም እሳት አይወጣም ማለት ነው። እንዳለው ነቢያት ደግሞ የተላኩት ይህንን ዓላማ ለማስረጽ ነው ማለት ነው፣ ህዝቦች ዘንድ ማለት ነው። አምልኮ ማለት ምን ማለት ነው? አምልኮ ማለትማ በውስጥ የሚቋጠርም ይሁን በውጭ የሚተገበር አላህ የሚወደው ነገር በጠቅላላ አምልኮ ይባላል። ዱዓን ይመስል፣ ሰላትን ይመስል፣ ስግደትን ይመስል፣ እርድን ይመስል፣ መሸሽን ይመስል፣ መፍራትን ይመስል፣ መመካትን ይመስል የመሳሰሉትን እነዚህ ሁሉ የሚገቡት ለአንድ ሀያል ለማይወልድ ለማይወለድ ብቸኛ አምላክ አላህ ብቻ ነው። አላሁ ስብሓነሁ ወተዓላ አምልኮን በጠቅላላ ለሱ ልንሰጥ እንደሚገባ እንዲህ ሲል ይጠቁመናል። ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ ኢነ ሶላቲ ስግደቴ፣ ወኑሱኪ እርዴ ወይንም ሃይማኖቴ፣ ወመሕያየ ሕይወቴ በጠቅላላ፣ ወመማቲ ሞቴም እንደዚሁ፣ ሊላህ ለአላህ ነው፣ ረቢል ዓለሚን ለዓለማቱ ጌታ፣ ላ ሸሪከ ለሁ ለሱ እኮ በፍጹም አጋር የለውም። ወቢዛሊከ በዚህም ጉዳይ ኡሚርቱ ታዝዣለሁ በል አላቸው ማለት ነው። ለማ? ለነቢዩ ሰለላሁ ዐለይሂ ወሰለም። እኛም ጭምር የታዘዝነው ስግደታችንን፣ ሕይወታችንን፣ ሞታችንን፣ መመካታችንን፣ መፍራታችንን፣ አምልኳችንን በጠቅላላ ለአላሁ ስብሓነሁ ወተዓላ ብቻ እንድንሰጥ ነው። ብቸኛው ፈጣሪ ነው አምልኮ የሚገባው። እንደሚታወቀው መንዙማ በሚል ከዚህ በፊት ክፍል 1፣ ክፍል 2፣ ክፍል 3 የሚል ሶስት የድምፅ ፋይሎች ተለቀዋል። መንዙማ የሚል መጽሐፍ ተጽፏል። Pamphlet ተለቋል። በኢንተርኔት ብዙ ጊዜ በድግምጋሚ ተሰጥቷል። አሁን ለምን አስፈለገ? ባላህ ፍቃድ ለምን ስለ መንዙማ መድገም እንዳስፈለገ የሚከተሉትን ነጥቦች ይዣለሁ። እያንዳንዳቸውን አንስተን እንነጋገር ማለት ነው። አንደኛ፣ እነዚህ መንዙማ ባዮች ውስጣቸው በሽርክ የታጨቁ ስንኞች ስላሉ ከሽርክ እንግዲህ አንድ ይበቃል አይደለ? እነሱ ግን ስንኙ ራሱ የሚደጋገመው ራሱ ሽርክ ነው። ስለዚህ ህዝቡ ይጠነቀቀው ዘንድ ምን እናደርጋለን? ደጋግመን እናነሳለን ማለት ነው። አላህ ሽርክን አስመልክቶ 18 ነቢያትን ከጠቀሰ በኋላ ወለው አሽረኩ ቢያጋሩ ኖሮ ለሐቢጠ አንሁም ማ ካኑ ያዕመሉን ይሰሩት የነበረው በጠቅላላ ይበላሽ ነበር አለ። የነቢያትን ሁሉ መደምደሚያ፣ የአደም ልጆችን ሁሉ ፈርጥ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አላቸው? ወለቀድ ኡሒየ ኢለይከ ወኢለ ለዚነ ሚን ቀብሊከ ለኢን አሽረክተ ለየሕበጠነ ዐመሉክ ወለተኩነነ ሚነል ኻሲሪን። በእርግጥ ወደ አንተም ከአንተ በፊት ወደ ነበሩትም ወህይ ተወረደ። ለኢን አሽረክተ ብታጋራ እኮ ለየሕበጠነ ዐመሉክ ስራህ ይበላሻል፣ ወለተኩነነ ሚነል ኻሲሪን ከከሳሪዎችም ትሆናለህ አላቸው ማለት ነው። ማንን? ነቢዩ ሰለላሁ ዐለይሂ ወሰለምን። ስለዚህ እኛ በሽርክ ጉዳይ ምን ልናደርግ ይገባናል? ደጋግመን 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 ልንነጋገር ይገባናል ማለት ነው። ሁለተኛ፣ ነቢያት በጠቅላላ ታላቁ ትኩረታቸው ከሱም አርስት በፊት ያላስቀደሙት ተውሂድን ማንገስ፣ ሽርክን ማርከስ ላይ ነው ማለት ነው። ለምሳሌ ኑህ ዐለይሂ ሰላም የመጀመሪያው መልእክተኛ 950 ዓመት ሱብሃነላህ ህዝቦቹን ያ ቀውም ዕቡዱላህ ማ ለኩም ሚን ኢላሂን ገይሩህ፣ ህዝቦቼ ሆይ አላህን በብቸኝነት አምልኩት ከሱ ውጭ ሌላ አምላክ የላችሁምና እያለ ተጣርቷል ማለት ነው። ስንት ዓመት? 950 ዓመት ማለት ነው። የእኛ ውድ ነቢይ ደግሞ የመጨረሻው መልእክተኛ 13 ዓመት መካ ላይ ተውሂድን አስተማሩ። 10 ዓመት ምንም ሌላ እስላማዊ ህግጋት ሳይመጣ እዚሁ ተውሂድ አስኳል ላይ ነው። አረቦች ናቸው እሳቸው ዳዕዋ የሚያደርጉላቸው ሰዎች። ቁርአን የወረደው በአረብኛ ቋንቋ ነው። ከመሆኑ ጋር እሳቸው 10 ዓመት ደጋገሙት። ከዛ በኋላ ሰላት መጣ። አሁንም ተውሂድ ቀጠለ። ከዛ በኋላስ መዲና ገቡ። 10ሩንም ዓመት ተውሂድና ጎን ለጎን ሌላ አርስቶች ትምህርት ተሰጠ ማለት ነው። ከዛም የሞት አፋፍ ላይ ሆነው ኃይለኛ ትኩሳት ይዟቸው እሳቸው ማለት ነው ምንን አስተማሩ? የሽርክን አደገኝነት አስተማሩ። ምን ሲሉ? لعن الله اليهود والنصارى اتخذوا قبور أنبيائهم مساجد። የሁዳና ነሷራ የአላህ እርግማን በእነሱ ላይ ይሁን አሉ። ምን በማድረጋቸው የተነሳ? የነቢያቶቻቸውን መቃብር መስጂድ አድርገው ያዙ፣ ነቢያቶቻቸውን አመለኩ። በዚህ የተነሳ ማለት ነው። ሶስተኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዝን ወደ የመን ሲልኩት አንተ እኮ የምታገኛቸው አህለል ኪታቦች ናቸው አሉት። አህለል ኪታብ እነማን ናቸው? የሁዳና ነሷራ በመባል ይታወቃሉ። የሁዳዎች ተውራት ተሰጥቷቸዋል፣ ነሷራዎች ኢንጂል ተሰጥቷቸዋል። ከመሆኑም ጋር መጽሐፍ ከዚህ በፊት ደርሷቸውም ከማብቃቱ ጋር ሽርክ ላይ ወደቁ። በዛ የተነሳ ሽርክ ላይ የወደቀ ሰው የመጀመሪያ የሚጠራው ጥሪ የተውሂድን ጉዳይ ማስተካከል ስለሆነ ነቢዩ ሰለላሁ ዐለይሂ ወሰለም ለውዱ ሶሃባቸው ሐራምና ሐላልን ጠንቅቆ ለሚያውቀው ሙዓዝ ዳዕዋውን ከምን መጀመር እንዳለበት ሲመክሩት እንዲህ አሉት። فليكن ይሁን፣ أول ما تدعوهم إليه መጀመሪያ የምትጠራቸው ጉዳይ ይሁን ምን? أن يوحدوا الله አላህን በብቸኝነት በአምልኮ እስኪነጥሉት ድረስ። ይህን እሺ ካሉህ በቀንና በሌሊት ውስጥ አላህ አምስት ወቅት ሰላት አዟቸዋል። መስፈርቱን አስምሩልኝ ወንድሞቼ። ይህን እሺ ካሉህ የተውሂድ ጉዳይ ሳይረጋገጥ ወደ ሰላት ምን አይደረግም፣ አይካሄድም። እኛ ማህበረሰብ ውስጥም ማንም ለማይክደው አብዛኛው ሰው ማለት ነው ሽርክ ላይ ወድቋል። ላዩን ሙስሊም ነኝ ይላል። በጣም በሚያሳዝን ሁኔታ ግን እስልምናውን የሚያፈርስ ነገር ምን ያደርጋል ማለት ነው? በስንኝ ደረጃ ያነባል፣ በተግባር ይሰራል። ካላህ ውጭ ላሉ አካላት ለሸሆች፣ ለወልዮች እያለ ይዋረዳል፣ አምልኮን ይፈጽማል ማለት ነው። ስለዚህ ህዝባችን ዘንድ የተውሂድ ጉዳይ ምን እስኪሆን ድረስ፣ እስኪረጋገጥ ድረስ ተውሂድን የበላይ አድርገን ባላህ ፍቃድ በሱ ምራቻ በሱ እገዛ እንቀጥላለን ማለት ነው። አራተኛ፣ የአላህና የመልእክተኛውን አደራ ላለመብላት። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ يا أيها الذين آمنوا لا تخونوا الله والرسول وتخونوا أماناتكم وأنتم تعلمون። እናንተ ያመናችሁ ሆይ አላህና መልእክተኛውን አትክዱ፣ አደራዎቻችሁንም እናንተ እያወቃችሁ አትክዱ። ተመልከቱ እንግዲህ፣ يا أيها الذين آمنوا لا تخونوا الله والرسول፣ አላህና መልእክተኛውን አትክዱ፣ ከዳተኝነት ነው። አላሁ ስብሓነሁ ወተዓላ ትንሽዬም ቢሆን እውቀት ያስገነዘበው ሰው፣ እውቀት ይለያያል በነገራችን ላይ፣ አሊም አለ፣ እንደገና ለማንም የማይሰወረው እውቀት ማወቅ ደግሞ አለ። እውቀት ግን አላህ ሰጥቶን ሲያበቃ ማለት ነው ምን ልናደርግበት ነው ጥያቄው። የሁዳዎች እንግዲህ ካስወቀሳቸው ነገር አንዱ እውቀትን መደበቃቸው ነው። ስታስቡት ማለት ነው የቦረናው ደግዬ እርዱኝ አባብዬ የሚል ክህደት አገራችን ላይ ይነገራል። አማርኛ ነው፣ ትርጉም አይፈልግ፣ የሌላ ባዕድ ቋንቋ አይደለ፣ ማናችንም እንረዳዋለን። ይህ ታላቅ ክህደት ነው። አብዛኛዎቹ ዑለማ ተብዬዎች፣ ሸህ ተብዬዎች፣ ኡስታዝ ተብዬዎች እንዲህ አይነት ነገር ላይ በማጋለጥ ላይ ሲበረቱ ታያቸዋላችሁ? አታዩቸውም። ለምን? ለቀላቢያቸው ስለማይታመኑ፣ አላህና መልእክተኛውን ስለከዱ ማለት ነው እንጂ አላህና መልእክተኛው ለእኔ ውድ ናቸው፣ የእነሱ ዲን ሲናድ አይኔ እያየ እጄን አጣጥፌ አልቀመጥም ያለ ሰው እኮ ሌላ አርስት ውስጥ መዋለል ሳይሆን ይሄን ለማንም የማይካድ ግልጽ ክህደት ማጋለጥ ነበር ስራው። ስለዚህ እኛም በዚህ አንቀጽ በመስራት ምን እናደርጋለን ማለት ነው? የመንዙማን ጉዳይ ህዝቡ ዘንድ ስለሰረጸ እናጋልጣለን ማለት ነው። አደራን ላለመብላት የአላህና የመልእክተኛው ዲን ረዳት ነኝ ነው የሚለው አብዛኛው ሰው። በተግባር ያሳየና። የአላህና የመልእክተኛውን ዲን እኮ የሚረዳው በተግባር ነው። ምን በማድረግ? ተውሂድን የበላይ በማድረግ፣ እንዲህ አይነት ሽርክን የሚያስፋፉ ሰዎችን በማዋረድ፣ ለህዝቡ በማጋለጥ፣ ተጠንቀቋቸው በማለት፣ የሚሰሩትን ስራ በማስረጃ ይፋ በማድረግ ነው ማለት ነው። አምስተኛ ነጥብ፣ ለኡማው በማዘን። አንድ እናት ልጇን ማለት ነው ሲሳሳት ተው እያለች፣ ስህተት ነው እያለች ስለምታዝንለት ማለት ነው። አንድ አባት ልጁን 50 ጊዜ ነው የሚመክረው። ልጆች በልጅነታቸው ነገሮች ቶሎ አይገባቸው። ዛሬም በሚያሳዝን ሁኔታ ዲን ባይተዋር ሆኗል። ሰው ከዲን እውቀት ርቋል። ስለዚህ ግልጹን ክህደት ምን ሊያደርግ አልቻለም ማለት ነው፣ ሊረዳ አልቻለም። ሽርኩን በሽርክነት ላይ አልቻለም። ስለዚህ ምን ማድረግ ይጠበቃል ማለት ነው? ከኛ አገራችን ላይ ባለ ተጨባጭ ምሳሌ እየተሰጠ ማለት ነው። ይህ ህዝብ እኮ በጣም ያሳዝናል። እስልምናውን ይወዳል፣ ሰይጣን የሚሰራለትን ተንኮል ግን አይገባውም። ሽርክ ማለት እኮ ኢሳን ማምለክ ነው፣ መርየምን ማምለክ ነው፣ ጅብሪልን ሚካኤልን ማምለክ ነው ይለዋል። ተመልከቱ፣ እነዚህ አራት አካላት በሸሪዓችን ትልቅ ቦታ ከመኖራቸውም ጋር ማለት ነው። በጣም በሚገርም ሁኔታ ነቢዩ ሙሐመድ ሲመለኩ፣ አልይ ሲመለኩ፣ ሁሴን፣ ኑር ሁሴን፣ አሊ ጎንደር፣ አብሬት፣ ቃጥባሬ፣ አልከስይ፣ አባድር፣ ቦረና የመሳሰሉት ተብለው ሲመለኩ ግን ይሄን وزين لهم الشيطان أعمالهم ሸይጣን ስራቸውን አሳመረላቸው እንዳለው ማለት ነው። አላህ ይሄንን ተውሂድ አድርጎ ያሳያቸዋል። ተወሱል እኮ ነው ይሄ፣ ሽርክ አይደለም ብሎ ሽርኩን ተውሂድ ያደርግላቸዋል። ተውሂድን ደግሞ ምን ያደርግላቸዋል? እነዚህ እኮ ነቢዩን ማይወዱ፣ ሰለዋት ማይወዱ እያለ ለህዝቡ በሰው ሰይጣናት አማካኝነት ሰይጣን ይሰብካል ማለት ነው። ስለዚህ ለኡማው በማዘን ደጋግመን ሽርኩን ሽርክ ነው እንላለን ማለት ነው። ምሳሌውን በምን እየሰጠን? አብሬት አይደል እኛ ሀገር ላይ የሚመለከው? ሙስሊም ነኝ ብሎ ኢሳን የሚያመልክ አለ? የለም አይደለ? ጴንጤና ኦርቶዶክስ ነው አይደለ? ኢሳን፣ ሚካኤልን፣ ጅብሪልን፣ መርየምን የሚያመልከው። ስለዚህ በእነሱ ምሳሌ አንሰጥ። ምሳሌውን የምንሰጠው በእነማን ነው? እኛ መሃል በሚመለኩት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ፍጡር ናቸው፣ ሊመለኩ አይገባም። አብሬት ፍጡር ነው፣ ቃጥባሬ ፍጡር ነው፣ አልከስዬ ፍጡር ነው፣ የቦረናው ፍጡር ነው፣ የዳናው ፍጡር ነው፣ አሊጎንደር ፍጡር ነው። ይሄን ደጋግመን ሰው እስኪገባው ድረስ ምን እናደርጋለን? እናስተምራለን። ረዳታችን አላህ ነው። በአላህ ፍቃድ ደግሞ ከዕለት ዕለት ሰዎች ወደ ተውሂድ እየመጡ ነው። ፈሊላሂል ሐምዱ ወልሚና። ስድስተኛ፣ ሰዎች አማርኛ ቋንቋ ተናጋሪ ከመሆናቸውም ጋር ሽርኩ በአማርኛም እየቀረበላቸው ሽርክ መሆኑ አልገባ አላቸው። ለምን? እዛ ጋር ከንግግርም ድግምት አለ እንዳሉት በቅላጼ ዜማ በከበሮ ታጅቦ ሰዎችን በሚሸውድ ድምፅ እየመጣ ሽርኩ የዲን አካል መስሎ እየቀረበ ስለሆነ ቁርአንን ሐፍዞ እንኳን ሰው ምን ያደርጋል? ይሄን የሽርክ መንዙማ ሲሰማ የምታገኘው አለ ማለት ነው። ስለዚህ ከዚህ ምን ትረዳለህ ማለት ነው? ሌት ተቀን ይሄን የሽርክ ጉዳይ አንገብጋቢነቱን አማርኛቸውን እያቆምን ይሄው አስምሩበት፣ እችኛዋ ንግግር ሽርክ ናት። ስለዚህ አንድ ከተገኘ ከሽርክ ይበቃል። ለምን? ሽርክ ከእስልምና ስለሚያስወጣ ብዙ እስኪሆንም አንጠብቅም ማለት ነው። እያንዳንዷን ለህዝቡ አማርኛውን በሚገባው መልክ አያችሁት፣ ሙዚቃ ቅላጼ ሲደበለቅበት እንጂ ሽርክ ያልመሰላችሁ ሽርክ ነው። ለምሳሌ የቦረናው የተጣራው ራሱ ማን ነው? አላህ ሳይሆን የቦረናው የተባለው ሰው ነው። ደግዬ እርዱኝ አባብዬ፣ ይሄው እርዱኝ እየተባሉ ነው። እርዳታ ደግሞ የሚጠየቀው ከማን ብቻ ነው? إياك نعبد وإياك نستعين፣ አንተም ብቻ እናመልካለን፣ ባንተም ብቻ እንታገዛለን። ይሄ እንግዲህ ሱረቱል ፋቲሃ ይሄን ተቀብለን ነው አይደል ሙስሊሞች ነን ያልነው፣ ወደ እስልምና የገባ ነው። እስልምናችንን የሚያፈርሱ ሰዎች ሲመጡ እንዴት ነው አይናችን እያየ ዝም የምንለው ማለት ነው? ስለዚህ ስድስተኛ፣ ህዝቡ እንዲረዳው በአማርኛ እንኳን ሆኖ አማርኛን የሚያስረዳው ሰው ስለፈለገ እያንዳንዳቸውን እናነሳለን ማለት ነው፣ እንደጋግመዋለን። የተደገመው በዚህ ምክንያት ነው። ሰባተኛ፣ ታላቁን ሴራ ለማጋለጥ። ታላቁ ሴራ ምንድን ነው? አዲስ መጅሊስ ይመሰረታል እየተባለ ነው። እንግዲህ አላህ ተሰብሰቡ አንድ ሁኑ ያለን በምን ላይ ነው? የእሱን አንድነት በማስጠበቅ ላይ ነው። የአላህ አንድነት ካልተጠበቀ ማለት ነው ከአባቴ ጋር እንድለያይ አላህ አዞኛል። ከወለደችኝ እናቴ ጋር እንድለያይ አላህ አዞኛል። አንድ አይደለሁም። ከወለድኳቸው ልጆች ጋር እንድለያይ አላህ አዞኛል። እነዚህ ግን ደባን ሴራን ሊያሰሩ መጅሊስን እንመሰርታለን ብለው የተሰበሰቡት ሰዎች የተናገሩት ንግግር አለ። ምን ብለው? ሱፊያ የሚባለውን ተዝኪየቱን ነፍስ፣ ነፍስን ማጥራት በሚል ስም፣ አህለሱና በሚል ስም መጅሊስ document ውስጥ እንከተዋለን እያሉ ነው። ሱፊዮች ደግሞ ከዚህ በፊት ስንት ጊዜ ተናግረናል ስለነሱ ደጋግመን፣ በክህደት፣ በአላህ ላይ በማጋራት፣ በጥመት የታወቁ ቡድኖች ናቸው። ይሄው የዚህ መንዙማ ባለቤቶች ሽርክን በማንገስ ላይ የሚታወቁት አህባሽና ምኖች ናቸው? ሱፊዮች ናቸው። ስለዚህ ህዝቡ ይሄው አሁን ዛሬ ባላህ ፍቃድ ድምፃቸውን እያስገባን ሽርካቸውን የምንለቀው ሱፊዮችን ለማዋረድ ነው። ለምን? የአላህን ዲን ስለሚያዋርዱ። ሁለተኛስ ለሱፊዮች ጥብቅና ቆመው ሱፊዮችም መልካም ሰዎች ናቸው፣ አህለሱና በሚል የሙስሊም ዶክመንቶች ላይ አዲሱ መጅሊስ ላይ መግባት አለባቸው የሚሉ ሰዎችን ኡማው ይጠነቀቃቸው ዘንድ ታላቁን የነሱን ሴራ ለማክሸፍ ነው። ስምንተኛ፣ በቴሌቪዥን ጣቢያዎች የሙስሊም እምነት ተብሎ እየቀረበ ያለው እነዚህ የክህደት መንዙማዎች ስለሆኑ እሱንም እናጋልጣለን ማለት ነው። ጥናታዊ ጽሑፍ ካልተሰራላቸው የኢትዮጵያ ሙስሊም፣ የአማራ ሙስሊም፣ የወሎ ሙስሊም እሴት እኮ ነው መንዙማ እያሉ ስለሆኑ የኢትዮጵያ ሙስሊም፣ የአማራ ሙስሊም፣ የወሎ ሙስሊም የሚባል ነገርም ስለሌለ ቁርአን ለምሳሌ የኢትዮጵያ፣ የአማራ፣ የወሎ፣ የባሌ፣ የአርሲ፣ የጅማ ብለን እንከፋፍለዋለን? አንከፋፍለውም። ለምን? ከአላህ ነው የመጣው የእስልምና አካል ስለሆነ። ይሄ ክህደት ግን ወደ ወሎም ሊጠጋ አይገባውም፣ ወደ አማራም ሊጠጋ አይገባውም፣ ወደ ኢትዮጵያም ሊጠጋ አይገባውም። ይሄ አባባል መሰረት የሳተና መጥፎ አባባል ስለሆነ በዚህም ምክንያት ስለ መንዙማ ደግመን እናነሳለን ማለት ነው። ጥናታዊ ጽሑፍም ይሰራበት የሚባል ነገር ሊኖር አይገባም ማለት ነው፣ የእስልምና አካል ስላልሆነ ማለት ነው። ዛሬ ግን ሰዎች ማስትሬት ዲግሪያችሁን በዚህ ላይ ብትጽፉስ፣ ዶክትሬት መንዙማ ላይ ቢሰራስ እየተባለ ክህደቱ መሸፈኛ እንዲሰጠውና የኢትዮጵያ ሙስሊሞች የአማራ ሙስሊሞች ታሪክ እኮ ነው እየተባለ ስለሆነ ማለት ነው። በዘጠነኝነት ህፃናትን እነዚህን የክህደት ስንኞች እያስተማሩ በዚህ መንገድ መኮትኮት የሚፈልጉ አካላት ስላሉ ለእነሱም መልስ ይሰጣል ማለት ነው። 10ኛ፣ አላህ በቁርአኑ የሽርክን ጉዳይ ደጋግሞታልና እኛም እንደጋግመዋለን። 11ኛ፣ የድሮ መንዙማዎች የሚባሉት ራሱ ማለት ነው በቪዲዮ እየተሰሩ አህባሾች የቴሌቪዥን ጣቢያ ላይ ይለቀቃሉ፣ በዩቲዩብ ቻናሎች ይለቀቃሉ። ኡማውን ለማጥመም ማለት ነው። የከሃዲ ፖለቲከኞች ሁሉ ድጋፍ እየሰጡት ስለሆነ ክህደት እንዳለው በውስጡ እናጋልጣለን ማለት ነው። 12ኛ፣ ስለ ሰላት፣ ሰላትን ስለሚያበላሹ ነገር፣ ስለ ረመዳን፣ ረመዳንን ስለሚያበላሽ ነገር በየመስጂዱ ተደጋግሞ ይነገራል። በጣም በሚገርም ሁኔታ ተውሂድና ተውሂድን የሚያበላሸው ሽርክ ግን አይነገርም። አላህ ካዘነላቸው ጥቂቶችና ጥቂት ቦታዎች ውጭ ማለት ነው። ለምን? የአላህን አማና ስለሚበሉ ማለት ነው። እኛ ግን በአላህ ፍቃድ፣ በሱ እርዳታ፣ በሱ ምራቻ ይኸው ይሄንን አርዕስት ደጋግመን እናነሳለን። ሰላት የሚያበላሸው ነገር አለ ካልን ማለት ነው። ታላቁ ደግሞ እስልምናን የሚያበላሸው ነገር አለ። እሱ ምንድን ነው? ሽርክ ነው። ሽርክ ደግሞ ይኸው መንዙማዎቹ ላይ በድምፅ ትሰሙታላችሁ። ዛሬ አላህን ማስተባበል፣ በአላህ መካድ፣ በአላህ ላይ ማጋራት፣ እነዚህ ሁሉ ነገሮች አሉ። ዛሬ ይጋለጣሉ በአላህ ፍቃድ። 13ኛ፣ ዑለማዎች ከጥንት ጀምሮ ማለት ነው ምን ሲያደርጉ ኖረዋል? ሽርክን ሲያጋልጡ፣ ተውሂድን ሲያነግሱ። ለምሳሌ የቡሰይሪ ግጥም ትባላለች አይደለ? ሱፊዮች ዘንድ ሽርክን በተመለከተ እነሱ ዘንድ እንደ ተውሂድ አድርገው የያዟት ማለት ነው። ኢብን ባዝ እዚህ ላይ መልስ ሰጥተዋል። አይ ኢብን ባዝ ተናግረውበታልና ይበቃል አላሉማ። ሙሐመድ ሷሊህ አልኡሰይሚን እሳቸውን መልስ ሰጡበት። እነ ሼክ አልባኒ መልስ ይሰጡ ነበር። ይሄው አሁን በሕይወት ያሉት እነ ሼክ ፈውዛን ሐፊዘሁላህ፣ ሌሎችም ዑለማዎች መልስ ይሰጣሉ። ከዚህ ምን እናያለን? የእስልምና አካል ነው። እንዲህ አይነት ክህደቶች በአደባባይ ሲሰራጩ እያየን ዝም ልንል አይገባም። መልስ ልንሰጥ ነው የሚገባው። የተባበረ ኃይል ብንሆን ሽርክን አንገቱን ማስደፋት እንችል ነበር ከነ ባለቤቶቹ። ዛሬ ግን እንዲህ አይነት ሽርክ የሚያሰራጩ ሰዎችን ካልሸለምናቸው ይባላል። ምን የሚያደርጉ? ሽርክ የሚያሰራጩ ሰዎችን ካልሸለምናቸው ይባላል። ሽርክን የሚያስጠነቅቁ ሰዎችን ደግሞ እነዚህ የኡማው ጠላቶች ሙስሊሙን ሊበታትኑ ይባላል። ሰዎች ያሉትን ይበሉ፣ ዳዕዋው ይቀጥላል። ሐቅ ህዝቡ ዘንድ ይደርሳል። ባጢል ይዋረዳል። ህዝብ እንዲጠነቀቀው ይደረጋል። አላህም ደግሞ እየረዳን ነው። 14ኛ፣ በመልካም ማዘዝ ከመጥፎ መከልከል የኢስላም አካል ስለሆነ በተውሂድ እናዛለን፣ ከሽርክ ደግሞ ምን እናደርጋለን? እናስጠነቅቃለን ማለት ነው። ስለዚህ ቀጥታ ወደ ትምህርቱ ነው የምንገባው። መንዙማ ቁጥር 4ን ከዚህ በፊት ከነበሩት ትምህርቶች ለየት የሚያደርገው በቅርብ ቀን እንደተለቀቀው ምን ሰይጣናዊ መንገድ በሚል በቅርብ ቀን የተለቀቀ የድምፅ ፋይል አለ። እያንዳንዱን ሱፊዮች የሚሰሩትን በደል ምን የተደረገበት ድምፃቸው ገብቶ የተለቀቀበት ማለት ነው። በዛሬውም ዕለት በአላህ ፍቃድ ምን እናያለን ማለት ነው? በድምፅ ከራሳቸው እነዚህ መንዙማ ባዮች የሚናገሩት ሽርክ ንግግር ከራሳቸው የድምፅ ፋይል እየገባ ሽርኩን ህዝብ እንዲጠነቀቀው ባላህ ፍቃድ ይደረጋል ማለት ነው። የመጀመሪያው እንደሚታወቀው አገራችን ላይ የምንኖረው ከነማን ጋር ነው? ክርስቲያን የሚባሉ አሉ፣ ጴንጤ፣ ኦርቶዶክስ፣ ካቶሊክ፣ የሁዳ የሚባሉ አሉ፣ ፈላሻ በመባል ጎንደር አካባቢ ያሉ። የሁዳም ይሁን ክርስቲያንም ይሁን አንድም ቀን ምን ሲሉ አልሰማንም። አደምን የሰው ልጆች አባትን የፈጠረው ሌላ አካል ነው ሲሉ አልሰማንም። ኢየሱስም ነው አላሉም። እዝራም ነው አይሉም። እኛ ጋ ግን የራሳቸው ልዩ ኮፍያ ለብሰው አረንጓዴ፣ ቢጫ፣ ቀይ የመሳሰሉ ከለሮች ያላቸው ቃጥባሬ በመባል የሚታወቁ ሰዎች አሉ። እነሱ የሚከተለውን ክህደት ያሰሙናል።
የልቅናውማ ሁል ፈስረው አላህ ሹም እኮ ነው ሸልሞ ፈጠረው። በፊት ተሰራ ጉዳውን ልናገረው የአደም ጭቃ ነው እጁን አተኮረው ነበር ያሳመረ ሌሎች ሲያቦኩ ይጀለላ።
ተመልከቱ የአላህ ባሪያዎች ምን እንዳሉ። የልቅናውማ አሁን ልፈስረው፣ የአላህ ሹም እኮ ነው ሸልሞ የፈጠረው፣ በፊት የሰራውን ጉድ አሁን ልናገረው። እንግዲህ አቡልጀበል እዚህ ምድር ላይ ከመምጣቱ በፊት ይሄ ቃጥባሬ ልጅ የሚባለው ድሮ የሰራው ጉድ አለ። እሱ ምንድን ነው? የአደም ጭቃ ነው እጁን ያጠቆረው። አባታችን አደም የሁሉ አባት ማለት ነው። የእሳቸው ጭቃ እኮ ነው የአቡልጀበልን እጅ ያጠቆረው ተፈናጥሮበት ሊሉ ነው እንግዲህ የሚፈልጉት ነበር። ያሳመረ ሌሎች ሲያቦኩ መላይካዎች ይሁኑ እንግዲህ የአደምን ጭቃ ሲያቦኩ እሱ ነበር አደምን ቅርጽ የሰጠው። አቡል ጀበል ግርማ አለው ለመልኩ ይሉለታል። ይሄ እንግዲህ ከእስልምና ያስወጣል። አላህ ምን አለ? قال يا إبليس ما منعك أن تسجد لما خلقت بيدي أستكبرت أم كنت من العالين። አላህም ኢብሊስ ሆይ አለው። አደምን ከፈጠረ በኋላ አላህ ስገድ ብሎት አልነበረ? ለማ? ለሸይጣን። ለማን እንዲሰግድ? ለአደም። አላህ ምን አለው? አልሰግድም ሲል ሰይጣን ኢብሊስ ሆይ በሁለት እጆቼ ለፈጠርኩት አደም ከመስገድ ምን ከለከለህ አለው። ኮራህን ወይንስ በፊትም ከትዕቢተኞች ነበርክ አለው። ከዚህ ምን እንይዛለን? ይሄው አላህ በሁለት እጆቼ ለፈጠርኩት አደም ከመስገድ ምን ከለከለህ አለ። ስለዚህ ይሄው ይሄ ከእስልምና የሚያስወጣ ነው። ቃጥባሬዎችን ተጠንቀቋቸው እንላለን ማለት ነው። በአደባባይ ወጥተው ይሄ የክህደት ከእስልምና የሚጋጭ ስንኝ ነው ብለው ለህዝቡ ሊያምኑለት ይገባል። በመቀጠል አንድ ሰው ከሞተ በኋላ እንግዲህ ስራው ይቋረጣል። በህይወቱ ያሉ ሰዎች ብቻ ናቸው ለሱ ምን የሚያደርጉለት? ዱዓ የሚያደርጉለት፣ ወይንም መልካም ልጅ ካለው የእሱ ስራ ይደርሰዋል። ወይንም ሰደቀቱን ጃሪያ ቀጣይነት ያላትን ሰደቃ ሰጥቶ ከነበረ ያ ሰደቃ እስካልተቋረጠ ድረስ እሱ በቀብር ውስጥ ምን ያገኛል? አጅር ያገኛል። አራት ነጥብ። ከዛ ውጭ የሞቱ ሰዎች ለኛ ምንም ያደርጉልን ነገር የለም። ይልቁንም እኛ በህይወት ያለን ሰዎች ነን ምን ምናደርግላቸው? ለነሱ ዱዓ ምናደርግላቸው። ሁለተኛው የክህደት ንግግር ምን ይላል? እናንተው ስሙት።
ለኸልቁ ገበያ መድኃኒት ነበር፣ የቸገረው ሂዶ የለውም አፈር፣ ተሐያቱ በልጧል ለወለታው በቀብር፣ ወዲያልኝ የሱ ጉዳይ አያልቅም ይቅር።
ለኸልቁ ገበያ መድኃኒት ነበረ፣ የቸገረው ሄዶ የለውም ማፈር፣ ከሐያቱ በልጧል ውለታው በቀብር፣ ወዲያልኝ የሱ ጉድ አያልቅም ይቅር። ከሐያቱ በልጧል ውለታው በቀብር የሚለውን አስምሩበት። ይሄ ከየትኛው ንግግር ጋር ይጋጫል? ከነቢዩ ሰለላሁ ዐለይሂ ወሰለም ንግግር ጋር ይጋጫል። ምን ከሚለው? ነቢዩ ሰለላሁ ዐለይሂ ወሰለም የአደም ልጅ ሲሞት ስራው ይቋረጣል አሉ። ይሄው እዚህ ጋር ግን ይሄ መንዙማ ባይ ወልይ ናቸው ብሎ ለጠቀሳቸው አካል ምን ይላል? በህይወት በነበሩ ጊዜ ይሄን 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 ይሰሩ ነበር፣ ከሀያቱ ግን በልጧል። የት ውለታው በቀብር፣ ቀብር ውስጥ ሆኖ እኮ ህዝቡን እያጣቀመ ነው ይላል። ይሄው ይሄም ከእስልምና ጋር የሚጋጭ አረፍተ ነገር ነው ማለት ነው። ልንርቀው ይገባል፣ አይደለም ልንሸልመው ማለት ነው። በመቀጠል ይህን ስንኝ ይላሉ።
ጌታው ሰይድ አሕመድ የደባቱ ኑር፣ ዶላል ያስበቀተው የዲኑ ጨረር፣ ስፍር ቁጥር የለው ስንቱ በእጁ ሻረ፣ አላህ ዘንዳ ነበር ተናግሮ ማያፍር፣ ቢያለብስም ቢገፍም ቢያድኸይ ቢያከብር፣ ይግባኝ የለበትም በፈረደው አምር ተብሎ አላህ ዘንዳ በሻው አብሽር።
ተመልከቱ፣ ጌታው ሲል ጠራ። ጌታ ብለን የምንጠራው ማንን ብቻ ነው? አላሁ ረቡል ዓለሚን ብቻ ነው። ጌታው ሰይድ አሕመድ የደባቱ ኑር፣ ዶላል ያስፈቀተው የዲኑ ጨረር፣ ስፍር ቁጥር የለው ስንቱ በእጁ ሻራ አለ። እንግዲህ የሚያመውን የሚያሽረው አላህ ነው። ኢብራሂም ዓለይሂ ሰላም ምን አሉ? وإذا مرضت فهو يشفين፣ የታመምኩ ጊዜ የሚያሽረኝ እሱ ነው አሉ። እዚህ ጋር ግን ይኸው ምን እየተባለ ነው? ስፍር ቁጥር የለው ስንቱ በእጁ ሻረ፣ አላህ ዘንድ ነበረ ተናግሮ የማያፍር ውሸት። ለዚህ ማስረጃ እንፈልጋለን። በነቢዩ አንደበት እገሌ የተባለው ሶሃባ አላህ ዘንድ እኮ ተናግሮ አያፍርም ካልተባልን በቀር ማለት ነው ምን አናደርግም? የሌላን ሰው ምስክርነት አንቀበልም። ነቢዩ ከሰማይ ቤት ወሬ ይደርሳቸው ነበር። ይህ መንዙማ ባይ ከየት አመጣው? በመቀጠል ምን አለ? ቢያለብስም ቢገፍም ቢያደህይ ቢያከብር። ይሄ ስልጣን የማን ነው? የአላህ ስልጣን ነው አይደለ? ይሄን የአላህ ስልጣን ለማን ሰጠው? ሰይድ አሕመድ ለሚባለው አካል ማለት ነው። ይግባኝ የለበትም በፈረደው አምር፣ በፈረደው ትእዛዝ ማለት ነው። ይግባኝ የሌለው ማንም ሊቃወመው ማይችለው ማን ብቻ ነው? አላህ ነው አይደለ? ተብሎ አላህ ዘንዳ በሻኸው አብሽር እንደፈለክ ስራ ተብሏል እያለ ነው። አላህ ምን አለ? كبرت كلمة تخرج من أفواههم إن يقولون إلا كذبا፣ ከአፎቻቸው የምትወጣው ቃል ምንኛ ከበደች፣ ውሸትን እንጂ አይናገሩም አለ። አላህ ያላለውን ብሏል ማለት ይሄ የመጨረሻ አደገኛ የሆነ ነገር ነው ማለት ነው። የአላህ መብት ደግሞ ለነቢዩ ሰለላሁ ዐለይሂ ወሰለም እንኳን አልተሰጣቸውም፣ ለጅብሪል እንኳን አልተሰጠውም። አይደለም ሰይድ አሕመድ የደባቱ ለሚባለው አካል ማለት ነው። በመቀጠል ምን ይላሉ?
ወደ ጂላኔ ቢወረውረ ለውሐል መሕፉዝ አስመረመረ፣ ባለም ተሾሞ ብዙ ጉድ እያስወገረ በባግዳድ ምድር።
ወደ ጀይላኔ ቢወረውረው ለውሐል መሕፉዝን አስመረመረው። በባግዳድ ምድር ተሹሞ ብዙ ጉድ እያስወገደ ጀማሉል ዓለም ይላሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ አላህ ወደ ማንም የሩቅ ሚስጥር አላሳወቀም ወደ ነቢያቱ ሲቀር። ነቢያቱን ደግሞ ያሳወቃቸው ምንን ነው? ከሩቅ ሚስጥር ከፊሏን ብቻ ነው እንጂ ሁሉንማ አያውቁም። ነቢዩ ሰለላሁ ዐለይሂ ወሰለም የውዶች ሁሉ ውድ እንኳን ሁሉን የሩቅ ሚስጥር አያውቁም፣ አላህ ያሳወቃቸውን እንጂ። ይኸው እዚህ ግን ምን ሲባል እየሰማን ነው? ጀይላኔ፣ አብደልቃድር ጀይላኔ ለሚባሉት አላህ እኮ ለውሐል መሕፉዝን፣ ለውሐል መሕፉዝ ማለት አላህ እንደሚታወቀው መጀመሪያ የፈጠረው ምንን ነው? ብዕርን ነው። ጻፍ አለው። ምን ልጻፍ አለ? እስከ የውመል ቂያማ ድረስ የሚሆነውን ነገር ጻፍ አለው። ብዕሩ ጻፈ። እንግዲህ ያ ጥብቅ ነው፣ የአላህ እውቀት ነው፣ የሩቅ ሚስጥር ነው። አላህ ጋር ብቻ ነው ያለው። ለጀይላኔ ግን አሳወቃቸው እያሉ ነው። አስመረመረው። ከዛስ በባግዳድ ምድር ተሹሞ አለ። አብዱልቃድር ጀይላኔ ኢራቃዊ ናቸው አይደለ? ባግዳድ ላይ ተሹመዋል። ብዙ ጉድ እያስወገዱ ጀማሉል ዓለም አሉ። ሱፊዮች ዘንድ ተጠንቀቋቸው። እነዚህን ሱፊዮች አስጠነቅቃችኋለሁ። ይሄን የሰይጣን መንገድ የሚጓዙትን አካሎች ማለት ነው። ሱፊዮች ምን ይላሉ? ዓለም ላይ አራት ቁጥቦች አሉ። አብዱልቃድር ጀይላን፣ አሕመድ ዱሱቂ፣ ሰይድ በደዊና አሕመድ ቲጃኒ ይባላሉ። እነዚህ አራቱ ምድርን የማስተዳደር ስልጣን ተሰጥቷቸዋል። ብዙ ነገር ማድረግ ይችላሉ ይላሉ። ይሄ ከእስልምና ያስወጣል ማለት ነው። እምነታችንን ልናስተካክል ይገባል። አሁንም መንዙማ ባዮቹ ቀጠሉ እንዲህ ሲል ማለት ነው።
በዝቶብኛልና ናያሌ ነገር፣ አቤት ብዬ ልጩህ ነባሮቹ በር፣ ቀልቤን ወደ እሳቸውን አድርጌ ሰንዘር። አቤት ጮህኩባችሁ ጌቶቹ ደስቱር፣ ተሙስጠፋ ይዤን እስታቦል በሽር፣ አንቢያ ሙርሰልም አንድ እንኳ ሳይቀር፣ ቀባኑ ጀባ ምን አኽያር ማንዋር፣ ደሞ በቡደላ በሆኑት ሽንካር፣ በዒራቅም ያሉ በሻምም በሚስር።
ችግራችንን በጠቅላላ አውጥተን የምንነግረው ሁሉን ነገር በማድረግ ላይ ቻይ የሆነው ማን ብቻ ነው? የዓለማቱ ጌታ አላህ ነው አይደለ? ይሄው አሁን እንደሰማችሁት ግን ምን ይላል? በዝቶብኛል እና አያሌ ነገር ብዙ ጉዳይ አጋጥሞኛል እያለ ነው። ጥሩ፣ ብዙ ጉዳይ ያጋጠመው ማንን ነው ሊለምን የሚገባው? ያ ረብ ጌታዬ ሆይ ያላንተ ማን አለኝ? ፈርጀኝ፣ ትንሿንም ትልቋንም ጉዳዬን ነው አይደል የሚባለው? አዎ፣ ነቢያቱ ሁሉ እሱን ነበር የለመኑት። የኛ ታላቅ ተምሳሌቶች ይኸው እዚህ ጋር ክህደትን እንዲህ እያሉ ያገሳሉ ማለት ነው። አቤት ብዬ ልጩህ እባሮቹ በር አለ። አቤት ብዬ ልጩህ እጌታዬ ዘንድ ነው እንጂ የሚባለው ወደ ባሪያማ አይጮህም። ባሪያ ራሱ ወደ ፈጣሪ ሊጣራ ሊጮህ ነው የተፈጠረው። ነቢዩ ሰለላሁ ዐለይሂ ወሰለም አላህን ሊያመልኩ ነው ወደዚህ ምድር የተላኩት። እሳቸውን ያመለከ ሰው ከእስልምና ወጥቷል። ይሄው ክህደት እንግዲህ ያያችሁልኝ፣ አቤት ብዬ ልጩህ እባሮቹ በር፣ ቀልቤን ወደ እሳቸው አድርጌ ሰንዘር። ቀልባችንን ወደ ማን ነው የምንሰነዝረው? ወደ ረበል ዓለሚን፣ ወደ ዓለማቱ ጌታ አይደለ? ከዓለማቱ ጌታ ውጭ ቀልቡን ያዞረ ሰው ከሃዲ ነው። ኢብራሂም ዓለይሂ ሰላም ምን አሉ? إلا من أتى الله بقلب سليم፣ ንጹህ ቀልብ ይዞ የመጣ ሲቀር አሉ። ንጹህ ቀልብ ማንን ብቻ ነው የምትይዘው? አላህን ብቻ ነው የምትይዘው። ስለዚህ ከአላህ ውጭ ቀልቡን ያዞረ ሰው ካለ ይህ ሰው ከሳሪ ነው። ምን አለ ቀጠለና፣ ይህ የክህደት ተጣሪ አቤት ጮህኩባችሁ ጌቶቼ ዱስቱር አላቸው። አቤት አለ፣ ጮኸባቸው፣ ለመናቸው። ጌቶቼ ሲል ጌታ ብሎ ጠራቸው። እኛ አንድ ጌታ ነው ያለን፣ አንድ አምላክ ነው ያለን። ስሙ ማን ይባላል? አላህ ይባላል። ጥሩኝ መልስ ሰጣለሁ አለ። ነቢያቴን ጥሩ፣ መላእክቶቼን ጥሩ፣ ወልዮቼን ጥሩ አላለም። እኔን በቀጥታ ጥሩኝ አለ። ምን ሲል? ወቃለ ረቡኩም ጌታችሁ አለ ኡድኡኒ፣ እኔን በቀጥታ ጥሩኝ አለ። አስተጂብ ለኩም መልስ ሰጣችኋለሁ አለ። ዱስቱር ማለት እጅ እግር ሰጥተናል ማለት ነው። ለአላህ ሳይሆን እጅ እግር እየሰጠ ያለው ይሄው ይሄ መንዙማ ባይ ወደ ማን ነው? ጌቶቼ ወዳላቸው አካል ማለት ነው። እነማን ናቸው የእሱ ጌታዎች? ከሙስጠፋ ይዤ አለ። ሙስጠፋ የኛ ጌታ አይደሉም። ነቢዩ ሙሐመድ የኛ ጌታ አይደሉም። የኛ ምንድን ናቸው? የኛ ነቢይ ናቸው። እንደኛው ሰው ናቸው። ከኛ በምን ይበልጣሉ? ነቢይ በመሆናቸው ብቻ። ከዛ ውጭ እሳቸው ራሱ አላህ ሊገዙ ነው ወደዚህ ምድር የመጡት። ከሙስጠፋ ይዤ እስከ አቡል በሸር፣ የሰው ልጆች አባት አቡል በሸር ይባላል። ማን? አደም። ሁላችሁንም ጠራኋችሁ፣ እጅ እግሬንም ሰጠኋችሁ። አንቢያም ሙርሰልም አንድ እንኳን ሳይቀር ብዙ ችግር አጋጥሞኝና እርዱኝ አላቸው። ወላሂ ላይረዱት አንዲትንም ነገር ማድረግ አይችሉም። ማድረግ የሚችለው ማን ብቻ ስለሆነ? የዓለማቱ ጌታ አላሁ ረቡል ዓለሚን ብቻና ብቻ ስለሆነ ማለት ነው። ቀጥል።
በዘበን ያላችሁ ሳዳቶች አኽያር፣ ቀኝ እጄን ጨብጡኝ ወድቄ እንዳልቀር፣ ሽሊላ ጌቶቼን አርሒቡ ዱስቱር። መቼም አለእናንተ ሁሉም አያምር፣ በእናንተ የሸሸ ምንጊዜም አያፍር። አጀብ ጌቶች አትለፉኝ አደቤም ባያምር፣ አደበ ቢስ ቡልሃ እንደኔ ቢኖር፣ ባሪያ ሲባል ማጥፋት እለት ነው እድር፣ ለእናንተ ይገባል ያጠፋ መማር።
ይኸው ደግሞ እዚህ ምን ሰማን? በዘመን ያላችሁ ሳዳቶች አኽያር። እንግዲህ በየዘመኑ ቁጥብ የሚባል እንደነ አብድልቃድር ጄላኒ እንደነ ሰይድ በደዊ አለ ይሉ የለ። እነዚህ ሰይጣናዊውን መንገድ የሚጓዙት ሱፊዮች ምን አላቸው? በዘመን ያላችሁ ሳዳቶች አኽያር አለ። ተመልከቱ፣ አላህ ግን በየቀኑ كل يوم هو في شأن፣ አላህ እኮ በየቀኑ ስራ ላይ ነው። ከመሆኑ ጋር እሱን ከመለመን ይልቅ ምን ያደርጋሉ? ይኸው በዘመን ያላችሁ ሳዳቶች አኽያር፣ እጄን ጨብጡኝ ወድቄ እንዳልቀረ አለ። ወድቆ ቀር የሆነው ማን ነው? ከአላህ ውጭ ያሉ አካላት የሚለምን ነው። አላህን ብቻ የለመነስ በሁለት ሀገር አያፍርም። ምክንያቱም ሁሉን ነገር በማድረግ ላይ ቻይ የሆነው አላህ ነው። የጎመን ዘር ፍሬ ደግሞ የላቸውም ከአላህ ውጭ ያሉት አካላት። ጅብሪልንም ውሰዱት፣ የጎመን ዘር ፍሬ የለውም። ነቢዩ ሰለላሁ ዐለይሂ ወሰለምን ውሰዱ፣ የጎመን ዘር ፍሬ ያህል መስጠት አይችሉም። እሱ ብቻ ነው ሁሉን አድራጊ። መቼም ያለናንተ ሁሉም አያምር አላቸው። በእናንተ የሸሸ ምንም አያፍር አለ። አላህ ምን ብሎ ሲያበቃ ፈፊሩ ኢለላህ፣ ወደ አላህ ሽሹ አለ። እዚህ ግን ምን ይላል? በእናንተ የሸሸ ምንም አያፍር አለ። ያፍራል እንጂ ከአላህ ውጭ ባሉ አካላት በኢሳ የሸሸ ያፍር የለ? በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሸሸም ያፍራል። በጅብሪልም የሸሸ ያፍራል። ለምን? እነዚህ ሁሉ ውድ ከመሆናቸው ጋር ፍጡር ናቸው። ጌቶቼ አትለፉኝ አደቤም ባያምር አለ። አደበቢስ ቡልሃ ቂል ማለት ነው። እንደኔ ቢኖር አለ። ባሪያ ሲባል ማጥፋት ዕለት ነው እድር ለናንተ ይገባል ያጠፋን መማር አላቸው። ይኸው ሰማችኋል፣ ሰማችኋል። በተጨባጭ በማስረጃ ከአላህ ውጭ ወንጀልን የሚምር አለ እንዴ? አላህ ምን አለ? ومن يغفر الذنوب إلا الله አለ። ከአላህ ውጭ ማን ነው ወንጀልን የሚምረው አለ። لا إله إلا الله። ይሄው እኛ እስከ ዛሬ በማስረጃ ነው የተናገርነው። ማንም ላይ ይሁን ማን መልስ ስንሰጥ በማስረጃ። ይሄው ዛሬም ድምፅ ፋይሉ ቀርቦላችኋል። የአላህ ባሪያዎች ሆይ አዝነንላችሁ ነው፣ አትታለሉ። እስልምና በሚል ስም ክህደት ሊያጠጧችሁ ወገባቸውን አስረው የተነሱ አካላት አሉ፣ ራቋቸው። በመቀጠል
አልሐምዱሊላህ ይመስገን ገፋር፣ ቀልቤን ያዞረልኝ ወደ እናንተ በር፣ በእናንተ የሸሸ ያገኛል ሹምሽር፣ ሊለግስ ነው መሰል ዳመናው ዟዟር፣ የልግስና የስልካችሁ ንባብ ይሰማ ጀመረ።
ይኸው አልሐምዱሊላህ ይመስገን ገፋር፣ ቀልቤን ያዞረልኝ ወደ እናንተ በር፣ በእናንተ የሸሸ ያገኛል ሹምሽር። በፍጹም ወደ አላህ የተጠጋ ብቻ ነው በአኼራ ጀነትን ያገኛል። ዱንያም ላይ ደግሞ የሰጠው ጉዳይ ካለ ይሰጠዋል። ሽሹ የተባልነው ወደ አላህ ነው። ይሄው እዚህ ምን ይላል? በእናንተ የሸሸ ያገኛል ሹምሽር ይላል። ሊለግስ ነው መሰል ዳመናው ዟዟረ፣ የስልካችሁ ንባብ ይሰማ ጀመረ አለ። ይሄው ይሄም ክህደት ነው፣ ማብራሪያ የማይፈልግ ማለት ነው። አሁንስ በመቀጠል ቅድምም ብያችሁ ነበር መግቢያው ላይ ህፃናትን ምን እያደረጓቸው ነው? በዚህ የክህደትና በአላህ ላይ የማጋራት የሽርክ ስንኝ እያደራጁ እያለማመዷቸው ነው። በክህደት አንድ ትውልድ ሊያፈሩ ማለት ነው። በፊት ትልልቅ ሰው ነበር ሽርክ የሚሰራው ይባላል። ዛሬ ህፃናትን ሽርክ ውስጥ ለመክተት ደፋ ቀና የሚሉ ቡድኖችም አሉ፣ ግለሰቦችም አሉ። ከነዚህ ውስጥ ማለት ነው ይሄው የሚከተለውን መንዙማ እንደምትሰሙት ነው ማለት ነው።
አብሽር ወንድሜ ግባ በቶሎ፣ ማነው ያፈረው ያ ነቢ ብሎ፣ ሙሐመድ ነቢ ሰላም አለይኩም።
እነዚህ እንግዲህ ህፃናት ናቸው። ድምፃቸው እንደምትሰሙት ምን ይላሉ? አብሽር ወንድሜ ግባ በቶሎ፣ ማን ነው ያፈረው ያ ነቢ ብሎ። ወላሂ ያ ነቢ ያለ ሰው في الدنيا والآخرة ያፍራል። እማያፍረው ማን ነው? ያ አላህ፣ ያ ረሕማን፣ ያ ረሂም፣ ያ ረቢ፣ ያ ዓዚዝ፣ ያ ሐዩ፣ ያ ቀዩሙ፣ ያ ዘልጀላሊ ወልኢክራም፣ ያ መናን፣ ያ ተዋብ፣ ያ ገፉር። እንደዚህ ያለ ሰው መቼም አያፍርም። ያ ብሎ ግን ከአላህ ውጭ ያለን አካል ነቢንም ይሁን ያ ጅብሪል፣ ያ ኢሳ ያለ ሰው ሁለት ሀገር ያፍራል። የማይታፈረው አላህን በመጥራት ብቻ ነው። ቀጠሉና አሁንም ስሙት የኔ ድምፅ ፋይል።
አንቱ ጠርቼ ምን አጥቼ ልሙት ፈንድቼ ልዮትና አህመድ ሙሽራው የመዲና።
ይሄው ደግሞ ይሄ ምን ይላል? አንቱን ጠርቼ ምን አጥቼ ልሙት ፈንድቼ ልዮትና አህመድ ሙሽራ የመዲና። ሲጀምር የሚጠራው ማን ብቻ ነው? الله رب العالمين። አላህን የጠራ ሰው የተውሂድ ባለቤት ነው። ከአላህ ውጭ ያለን አካል የሚጠራ ሰው በአላህ ላይ አጋርቷል። ቀጠለና ይሄ ድምፅ ፋይል ደግሞ እንዲህ ይላል።
ሰለፈን ኸለፍን ማወራአ አልባሕር፣ በሁሉም ሸሸሁኝ አንድ እንኳ ሳይቀር፣ ተዛፍ ተቅጠሉ በዝቶብኛል ነውር። አነ ሜዳው ላይ ሁኜ ወድቄ በዱር፣ መግቢያ በራጥቼ ታግቼ ባጥር፣ አልሄድ ወደፊቴ ወደ ኋላ አልበር፣ በቀኝ በግራዬ እሳት ገደል ባሕር፣ አቤት ጠራኋችሁ ጌቶቼ ደስቱር፣ ረዳት የማነው ተናንተ በቀር?
ሰለፍም ኸለፍም ما وراء البحر በሁሉም ሸሸሁኝ አንድ እንኳን ሳይቀር አለ። إنا لله وإنا إليه راجعون። ይኸው በሁሉም ቢሸሽባቸው ግን ምንም ነገር ጠብ አላለለትም። በአላህ ብቻ የሸሸስ አላህ እኮ አስጠጊ ነው፣ የፍጡራኑ ሁሉ መጠጊያ ነው። ምን እንላለን? قل هو الله أحد በል አላህ አንድ ነው። الله الصمد አላህ እኮ የፍጡራኑ ሁሉ መጠጊያ ነው። ቢሸሹበት የሚያስጠጋ አሸናፊ ሀያል ነው። ቀጠለና ይሄ መንዙማ ባይ ምን አለ? አቤት ጠራኋችሁ ጌቶቼ ዱስቱር ይኸው ለመነ፣ ከአላህ ውጭ ሽርክ ሰራ። ምን አለ ቀጠለና፣ ረዳቴ ማን ነው ከእናንተ በቀር አለ። إنا لله وإنا إليه راجعون። ከአላህ በቀር ረዳት የለኝም ነው አይደል የሚባለው? በቀን 17 ጊዜ የምናነበው ፋቲሃ ላይ إياك نعبد አንተም ብቻ እንገዛለን፣ وإياك نستعين በአንተም ብቻ እንታገዛለን ነበር ያልነው ማለት ነው። እሱን ይሄው አፈረሰ ማለት ነው። ቀጠለና ይሄ መንዙማ ደግሞ እንዲህ ይላል።
የፍቅርህን ጥም አይበርድም በውሃ፣ አንተን የወደደ አይባል እንዳ፣ ትረዳ የለም ወይ ከየትስ በራ፣ ሊጋባና አሉ ያ ረሱል ያጣ እንግዲህ አንተና።
የፍቅርህ ጥም አይበርድም በውሃ፣ አንተን የወደደ አይባልም ደሃ፣ ትረዳ የለም ወይ ከየትስ በረሃ፣ ሊገባነህ አሉ ያ ረሱል ያጣሃ። ነቢዩ ሰለላሁ ዐለይሂ ወሰለም ማንንም መርዳት አይችሉም፣ ሞተዋል። ረዳታችን ማን ነው? አላህ ብቻ ነው። እኛ እኮ ነቢዩን ሰለላሁ ዐለይሂ ወሰለም ይሄው እዚህ ምድር ላይ ሆነን ዱዓ እያደረግንላቸው ነው። አላሁመ አላህ ሆይ ሰሊ ሰላትህ ይውረድ አላ ሙሐመድ በሙሐመድ ላይ። እኛንን ዱዓ የምናደርግላቸው እሳቸው ማንንም መርዳት አይችሉም። እኔ ረዳት ነኝም አላሉ። ረዳታቸው አላህ ነው ነው ያሉት። የሚቀጥለው መንዙማ ደግሞ እንዲህ ይላል።
ነጀብ ያበሩ ሙዛባት ማይደፈር፣ አቤት ይታይልኝ ምነው የኔም ዙር፣ ዙሩልኝ ጌቶቼ በዐውን በነስር፣ ተጃችሁ ከጅዬ ቁም ያለሁ በር፣ በእናንተ የሸሸ ምነዝ የማያፍር፣ ሐጃዬን አውጡልኝ በዛሂር በሲር።
ይኸው እንደሰማችሁት ምን ይላል? የአበራ ሙዝ አባት። እኛ ምንድን ነው የምንለው አልን ቅድም? ያ አላህ፣ ያ ረሕማን፣ ያ ረሒም። ይሄ እስልምና ነው አይደል? ከእስልምና ውጭ ያለ እምነት ባዕድ አምልኮ ደግሞ ምንድን ነው? ይኸው የአበራ ሙዝ አባት የአብሬት ሼኽ በመባል ይታወቃሉ። እነዚህ እንግዲህ አላህን ትቶ ማንን ጠራ? የአብሬት ሼኽን ጠራ። የማይደፈር አላቸው። በነገራችን ላይ እኚህን ግለሰብ የደርግ አገዛዝ ወስዶ እርምጃ ወስዶባቸዋል፣ ገሏቸዋል። እንግዲህ ከደርግ ራሳቸውን አላስጣሉም። ልብ በሉ። ከደርግ ራሳቸውን ማስጣል ያልቻሉትን አካል ይህ ግለሰብ ምን ሲል ይጠራቸዋል? የአበራ ሙዝ አባት የማይደፈር ይላቸዋል። አቤት ይታይልኝ ምነው የኔም ዱር ጉዳቴን እዩልኝ አላቸው። የእሱን ጉዳት ግን ሊያዩለት አይችሉም። ለምን? ጉዳትን ማየት የሚችለው አላህ ብቻ ስለሆነ። ከነቢያቱ ውስጥ አንዱ ውዱ ማን ይባላሉ? አዩብ ይባላሉ። መከራ አገኛቸው። ምን አሉ? أني مسني الضر وأنت أرحم الراحمين፣ እኔን እኮ ጉዳት አገኘችኝ፣ አንተ ደግሞ ከአዛኞች ሁሉ በላጭ አዛኝ ነህ አሉት። ማንን ነው ይሄንን ያሉት? አላህን ነው። ተመልከቱ፣ አላህን ነው እንጂ የአብሬት ሼኽ፣ የቃጥባሬ ሼኽ፣ አልከሶ ምናምን የሚባል ነገር ይሄ ሁሉ ከእስልምና ያስወጣል፣ ክህደት ነው። ቀጠለ መንዙማ ባዩ፣ ዙሩልኝ ጌቶቼ በአውን በነስር አለ። ይኸው ጌታ ሲል ጠራ የአብሬትን ሼኽ። አውን ማለት እርዳታ ነው፣ ነስር ማለት ድል ማለት ነው። ሁለቱን ስጡኝ አለ። እሳቸው ግን እስከ ወዲያኛው ዓለም ሄደዋል። ራሳቸውን ከደርግ ማስጣል ሳይችሉ ማለት ነው። ከእጃችሁ ከጅዬ ቆም ያለው ከበራ አለ። ለምን እዛው አብሬት የሚባለው የተወለዱበት ቦታ እንኳን አይሄድም፣ ምንም አይሰጡትም። በእናንተ የሸሸ ምንጊዜም አያፍር። እንግዲህ አላህ ፈፊሩ ኢለላህ፣ ወደ አላህ ሽሹ ነበር ያለው። ይሄው እሱ በእናንተ የሸሸ ምንጊዜም አያፍር አላቸው። ከእሳቸው ጋር የነበሩትም እኮ ደርግ ወስዶ እርምጃ ወስዶባቸዋል። ከነ ልጃቸው ነው በወጡበት የቀሩት ማለት ነው። ሀጃዬን አውጡልኝ በዟሂር በሲር ሲል ጠየቃቸው። እንግዲህ ሀጃ ማውጣት የሚችለው ማን ብቻ ነው? አላሁ ረቡል ዓለሚን አይደለ? ይሄው እዚህ ምን እያለ ነው? ሀጃዬን አውጡልኝ፣ በዟሂር ማለት በግልጽ ማለት ነው። በሲር ማለት በድብቅ ማለት ነው። አውጡልኝ አላቸው። ሊያወጡለት ግን በፍጹም አይችሉም ማለት ነው። ውርደትን መከናነብ የፈለገ ሰው ብቻ ነው በሁለት ሀገር ምን የሚለው ከአላህ ውጭ ያሉ አካላትን እርዱኝ የሚለው ማለት ነው። እነሱ ለራሳቸው እንኳን መሆን አይችሉም፣ አይደለም እኛን ሊረዱን ቀርቶ ማለት ነው። በመቀጠል ደግሞ ይሄኛው መንዙማ ባይ እንዲህ ይላል።
ሀቢቢ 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 መዲናና ይበሉኝ።
ሀቢቢ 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 ማንን መሆኑ ነው? ነቢዩ ሰለላሁ ዐለይሂ ወሰለምን። መዲና፣ መዲና እንግዲህ ሳውዲ ውስጥ የምትገኝ ከተማ ናት። ና ይበሉኝ ጥሩኝ እዛ ብሎ ለመናቸው። መካ እንዲወስደን መዲና እንዲወስደን ምን ለመነው ማንን ነው? የዓለማቱን ጌታ አላህን ነው አይደለ? እዚህ ጋር ግን ምን ሲደረግ ሰማን ማለት ነው? ከአላህ ውጭ ያሉትን ነቢዩ ሰለላሁ ዐለይሂ ወሰለምን ፍጡር የሆኑትን መዲና ና ይበሉኝ አላቸው። ይሄ እንዲያውም ይሄ መንዙማ እስኪያልቅ ድረስ ስንኙ ራሱ ይሄ የሽርክ ስንኝ ነው ማለት ነው። ሙስሊሞች ሊጠነቀቁት የሚገባ ማለት ነው። ሊርቁት የሚገባ። መቼም ምን ብያችኋለሁ? ሽርክ አንድ ናት አይባልም፣ አንዷ ናት። እድሜ ልካችንን የሰራነውን ስራ ድምጥማጡ የምታጠፋው ማለት ነው። በመቀጠል ደግሞ ይሄ መንዙማ ባይ እንዲህ ይላል ማለት ነው።
ሳዳቴ አደራ ሁን ለምነናል፣ ሁላችን በጅምላ አድሉን ብለናል። ድስቱር ድስቱር ብለን እዛው ቀፍጠናል። አትጨክኑብን እርሱን ፈልገናል። ይኸው ደውለናል በቴሌግራሙ።
ሳዳቴ አደራ አሁን ለምነናል። ተመልከቱ፣ ለመኑ ማለት ነው። ከአላህ ውጭ ያለን አካል ሁላችን በጅምላ አድሉን ብለናል። በችርቻሮም ሳይሆን ያው ዱንያዊ ነው በብዛት እኮ ሰው ሽርክ ዘንድ እኮ የሚርመጠመጠው ዱንያ ፈልጎ ነው። እቺን ርካሽ ዱንያ ማለት ነው እንጂ ኢማን ስጡኝ ብሎ ሸሆች ጋር መሄድ ሰምታችሁ ታውቃላችሁ? የለም። ኢማን የሚሰጠው ማን ነው? አላሁ ረቡል ዓለሚን ነው። ዱንያንም የሚሰጠው እሱ ነው። ሰው ግን ለዱንያ ካለው ልክስክስና ደካማነት የተነሳ በየሸሁ ቤት ይንበረከካል ማለት ነው። ወደ አላህ ቢንበረከክ፣ ራሱ ሰላት ቢሰግድ፣ ልጆቹን ሰላት ቢያዝ፣ ቤተሰቦቹን በሰላት ቢያዝ አላህ ሪዝቁን ይሰጠው ነበረ። ሁላችን በጅምላ አድሉም ብለናል። ዱስቱር ዱስቱር ብለን እዛው አፍጥጠናል። አፍጠንባችኋል፣ ስጡን ነው። አትጨክኑብን፣ እርሶን ለምነናል። ተመልከቱ፣ ሊለመን የሚገባው ማን ነበረ? ብቸኛው ፈጣሪ አላህ አይደለም? ተመልከቱ ክህደታቸውን። አትጨክኑብን፣ እርሶን ለምነናል፣ ይኸው ደውለናል በቴሌግራሙ እያሉ ምን ያደርጋሉ ማለት ነው? ሽርክ ይናገራሉ ማለት ነው። ከእስልምና የሚያስወጣ ንግግር ይናገራሉ። እሺ አሁንስ በመቀጠል
ሰላም ያለ ገውሱል ዒባዲ፣ ሰላም ያለ ገውሱል ዒባዲ ዳኢመን ቢላ አደዲ።
ሰላም ያለ ገውሱል ዒባዲ፣ ሰላም ያለ ገውሱል ዒባዲ ዳኢመን ቢላ አደዲ።
ይሄ እንዲያውም ሴቶች ማለት ነው ዩቲዩብ ላይ ወጥተው ድቤያቸውን እየመቱ ሰርግ እንሰርግበታለን ይላሉ። ሰርግ አላህ የሚመሰገንበት ቀን ነው። አብዛኛው ሰርግ አላህ የሚታመጽበት ቀን ነው፣ ከሽርክ ጀምሮ ማለት ነው። ይሄው ይሄ አንዱ ሽርክ ነው። ምን የሚሉበት? ሰላሜ አላ ገውሰል ኢባድ፣ የባሪያዎች የጭንቅ ገላጋይ የሆናችሁት ሰላም ይሁን በእናንተ ላይ። ዳኢመን ማለት ዘውትር፣ ቢላ አደዲ ማለት ቁጥር ስፍር የሌለው በእናንተ ላይ ይሁን የባሪያዎች ጭንቅ ገላጋይ የሆናችሁት እያሉ ነው። የባሪያዎች የጭንቅ ገላጋይ ማን ነው? አላህ ነው አይደለ? በመቀጠል ደግሞ ይሄንን ይላሉ።
እሱንም ተድራ ገውስ ወልዳ ነገሰች፣ ኑሮም በኑሮ ላይ ደራርባ ለበሰች።
ተመልከቱ፣ ገውሱን የጭንቅ ገላጋዩም ማለት ነው። ተድራ አግብታ ገውስ ወልዳ ነገሰች። የጭንቅ ገላጋይ ልጅ ወለደች። ፋጢማ ያቄቦ ይሏታል። የቃጥባሬ ሚስት ናት ይባላል። ማንን አገባች? ከጭንቅ ገላጋይ ባሏን የቃጥባሬ ሼኽን ማለት ነው። ማንን ወለደች ይላሉ? ከጭንቅ ገላጋይ የሆነውን አቡል ጀበል የተባለውን ልጅ ወለደች አሉ። ተመልከቱ ይሄን ክህደት። አላህ ምን ብሎ ሲያበቃ إذ تستغيثون ربكم፣ እናንተ የጌታችሁን እርዳታ በፈለጋችሁ ጊዜ። እንግዲህ ይሄ በድር ላይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዘመቻ ሊገቡ ብለው ጭንቅ አላቸው። ሙሽሪኮች 1000ና ከዛ በላይ ናቸው። ትጥቅ አሟልተዋል። በነቢዩ ሰለላሁ ዐለይሂ ወሰለም በኩል ደግሞ ትጥቅ ብዙም አልነበረም። ጨነቃቸው። ሙጥኝ ብለው ቢለምኑት ማያሳፍረውን አላህ ለመኑት። የጭንቅ ጊዜ ዱዓ እስቲጋሳ የሚባለውም ይሄ ነው። አላህ ለዛ ነው إذ تستغيثون ጭንቅ ብሏችሁ በለመናችሁት ጊዜ አለ። ማንን? ربكم ጌታችሁን። ጌታችን አንድ ነው። فاستجاب لكم እሱም እኮ መልስ ሰጣችሁ አለ። በመቀጠል أمن يجيب المضطر አለ። ጭንቅ ጥብብ ያለውን መልስ የሚሰጠው ማን ነው አለ። መቼ? إذا دعاه ጭንቅ ጥብብ ብሎት በለመነው ጊዜ። ويكشف السوء መጥፎ ነገርን የሚያስወግደው ማን ነው አለ። ويجعلكم خلفاء الأرض የምድር ምትክ ደግሞ ያደረጋችሁ ማን ነው አለ። እንግዲህ አላህ ይሄን ያህል ባለውለታችን ነው፣ ግን እኛ እናምፀዋለን። እስልምና ውስጥ ነን እያል ምን ሁሉ እየተደረገ ነው? እስልምናን የሚያፈርስ ነገር እየተሰራ እያየን ነው ማለት ነው። እንግዲህ ልብ በሉ። የመጨረሻዋን የድምፅ ፋይል ደግሞ እንስማት እስቲ።
يا قمر المكة السلام عليك ልቤ ባንቱ በርሶ ተመካ።
يا قمر المكة السلام عليك، يا قمر المكة السلام عليك، ልቤ ባንቱ በርሶ ተመካ።
ተመልከቱ። ይሄ ደግሞ በአላህ መመካት የተባለው ታላቅ አምልኮ ነው። ቅድምም ብያችኋለሁ። ሕፃናትን በክህደት የሚኮተኩቱ ሰዎች አሉ ብያችኋል። ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው አላህን ዱዓ ሲያደርጉ ሲለምኑ ምን አሉ? آمنا بك ባንተ አመን፣ توكلنا عليك ባንተ ላይ ተመካን ነበር ያሉት። አላህ ራሱ ደግሞ ምን አለ? وتوكل ተመኩበት፣ على الحي الذي لا يموت በማይሞተው ሕያው በሆነው አላህ ነበር ያለው። ዛሬ ምን ሲባል እየሰማን ነው? ይሄው እንደሰማችሁት يا قمر المكة السلام عليك የመካ ጨረቃ የሆንከው ሆይ የአላህ ሰላም ባንተ ላይ ይሁን። በነቢዩ ሙሐመድ ላይ ልቤ ባንቱ በእርሶ ተመካ ብለው ከእስልምና የሚያስወጣ ስንኝ ይነገራል ማለት ነው። ይሄ እንዲያውም ብዙ ሰዎች ቤት ደርሷል። ለዛ ነው በእያንዳንዱ ሙሐደራ እያነሳን ምንደጋግመው ማለት ነው። የአላህ ባሪያዎች ሆይ እስከ ዛሬ አንድ ሰው በድለናል ያላሉትን ብለዋል ብለናል አላልንም። አላህም ረዳን፣ አላህም አገዘን። መጨረሻችን እንዲያሳምር እንለምነዋለን። ስለዚህ መቼ ነው ልንነቃ የሚገባው ማለት ነው? ሰዎች ሆይ በረመዳን እስልምናችንን ሊንዱ እንዲህ ተዘጋጅተው ሲመጡ ሲጋለጡላችሁ አልሐምዱሊላህ ማለት ሲገባችሁ እንዴት ሰው ትነካላችሁ ትላላችሁ እንዴ? እስልምና በጠራራ ፀሐይ ሊዘረፍ እየመጣ ከስር ከመሰረቱ ሊገነድሱ ሰዎች እየመጡ አይናችን እያየ እጃችንን አጣጥፈን ዝም ልንል ነው? በፍጹም።
የአላህን አማና አንበላም በፍጹም። አላህ እኛን ስንት ውለታ ውሎልናል። ከእናታችን ሆድ ጀምሮ ተንከባክቦናል። ይሄው ኮሮና መጣ ተብሎ ሰው ተጨንቋል። ለምን? ለጉዞ ስላልተዘጋጀ። ለጉዞው ትልቁ ዝግጅት ተውሂድን መያዝ ነው። ይሄው ደግሞ እነዚህን ስንኞች እየሰማ አምኖባቸው የሞተ ሰው የእሳት ነው፣ ምንም ጥርጥር የለውም። ስለዚህ ወደ ተውሂድ እንመለስ። ግድ የላችሁም፣ ወደ ተውሂድ እንመለስ። ይሄው አማርኛቸውን ሰማችሁት አይደል? ቆም እየተደረገ እንዲህ እኮ ነው የሚሉት ሲባል በጣም አስደንጋጭ ነው። ሰማይ ሊሰነጠቅ ይደርሳል። እነሱ በሚናገሩት ክህደት ማለት ነው። ከአላህ ውጭ ነው እንዳለ የሚጠሩት። የት ጋር ነው አላህ የተጠራው ማለት ነው? የአላህ ባሪያዎች ሆይ፣ አላሁ ስብሓነሁ ወተዓላ ከሽርክ የጸዳ መልካም ትውልድ ይስጠን። እኛንም ዝርያዎቻችንን ከሽርክ ይጠብቀን፣ መጨረሻችንን ያሳምርልን። የተውሂድ ባንዲራ አገራችን ላይ በደንብ ከፍ ብሎ ከሚውለበለብበት አላህ ያደርግ። በየመስጂዱ ሽርክ ተዋርዶ የተውሂድ ዳዕዋ የሚደረግበትን ዘመን አላህ ያምጣ። ዛሬ እኮ ሱብሃነላህ ኮሚቴው አይፈቅድም ይባላል። መጅሊስ ላይ የሚቀመጡት ሰዎች እንደምንም ተመካክረው እነዚህን ወጣቶች ልናደርሳቸው አይገባም ይላሉ። ይልቁንም የሚያሳዝነው 80 ዓመት ሞልቶታል እየተባለ ለሽርክ ጠበቃ የሚቆም ሰው ነው። ዶክተር ነው ተብሎ እኛ ሱፊዮች ነን የሚል ነው። ሸህ ነው ተብሎ እነ ዳና እኮ እኛ ዘንድ ጭንቅላታችን ላይ ነው የምናስቀምጣቸው የሚል ሀፍረት ምን ዋጋ አለው? ዕድሜ 70 ደርሶ ይሄን ቢናገሩ፣ 18 ዓመት ሆኖ ሐቅም ቢናገር ትልቅ ሰው ነው። ዕድሜ መለኪያ አይደለም። 80 ዓመት ሞልቶት ለሽርክ ጥብቅና ከሚቆመው ዶክተርና ሸህ ተብዬ አኳያ ሲታይ 20 ዓመት የሞላቸው የነብር ጣት የሆኑት ወጣቶች በሺህ እጅ ይሻላሉ። ስለዚህ ይህ ዲን የተረዳው በወጣቶች በጠንካራዎች ነውና አላህ ይሄን ዲን እስከ ለተሞታቸው ከሚረዱት ያደርገን። መጪውን ረመዳን ተውሂድ የበላይ ሆኖ ሽርክ ተዋርዶ መስጂዶቻችን ተከፍተው ተውሂድ በመላ አገሪቱ የሚሰበክ አላህ ያደርግልን። وصلى اللهم على نبينا محمد وعلى آله وصحبه أجمعين። سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك።